እባክሽ እባክሽ ዶክተር ባሌን አድኝልኝ እባክሽ።
ባልሽ እኮ አሁን በጥሩ ሁኔታ ላይ ነው ያለው። አንቺ ብቻ ተረጋጊ።
እንዴት ብዬ ነው የምረጋጋው ዶክተር? ከባሌ ጋር ጥሩ ጊዜ ካሳለፍን አመታት አለፉ። ኑሯችንን ለማስተካከል እኔን ለማሳቅ ሲል ነው ባሌ እንዲሆነው።
ቆይ አልገባኝም።
ዶክተር፣ ከባሌ ጋር ጥሩ ጊዜ አሳልፈን አናውቅም። አንድ ጊዜ ለእኔ፣ አንድ ጊዜ ደግሞ ቤተሰቦቼን ለማስደሰት ሲል ነው እንደዚህ የሆነብኝ። እባክሽ እባክሽ ዶክተር ባሌን አድኝልኝና ጥሩ ጊዜ ላሳልፍ እባክሽ።
እሺ፣ ከፈጣሪ ጋር ባልሽ ደህና ይሆናል። አንቺ ብቻ ተረጋጊ።
እሺ፣ አመሰግናለሁ ዶክተር።
Hello፣ የኔ ውድ ባል እንዴት ዋልክልኝ?
ማሬ እደውልልሻለሁ። አንዴ ከደንበኛ ጋር ነኝ።
Hello።
Hello ማራማዊት፣ ሄለን ነኝ።
አንድም ቀን እኔ ጋ ትደውያለሽ ብዬ አስቤ አላውቅም።
ይቅርታ ተሳስቼ ነው የደወልኩት።
እርግጠኛ ነሽ ወይስ እንደ እናት ልታስቸግሪኝ ነው?
አይ በስህተት ነው፣ በስህተት ነው።
የመኪናው ፍሬን ደህንነቱ እንዲጠበቅ፣ የመኪናው ሞተር ረጅም ዕድሜ እንዲያገለግሎ፣ የመኪናው መሪ እንዳሻው እንዲታዘዙ ከላቀ ጥራት ጋር ፓራማውንት፣ ፓራማውንት፣ ፓራማውንት ዘይትና ግሪስ ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር ቀረበሎ። ፓራማውንት ዘይት ዓለም አቀፍ የጥራት ደረጃውን ጠብቆ በአንድ ጊዜ ሞተር ዘይት ሙሌት እስከ 10,000 ኪሎ ሜትር የሚያስጉዞ ፓራማውንት ጉልበትን የሚያላብስ ለመኪናው ሞተር ልስላሴ ፓራማውንት የመኪና ዘይት እንደ ምርጫው በተመጣጣኝ ዋጋ ከ1 ሊትር ጀምሮ በተለያየ መጠን ለተሽከርካሪው፣ ለማሽኖ፣ ለድርጅቶና ለኢንዱስትሪዎች በበቂ አቅርቦት ከኛ ያገኛሉ። ፓራማውንት የመኪና ዘይት የመኪናው አለኝታ፣ በጥራት አንደራደርም። ፓራማውንት ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር። ፓራማውንት።
ሆ ብለን መጣን ሆ ብለን። እንኳን አደረሳችሁ። ኤግዚቢሽን ማዕከልና የገበያ ልማት ድርጅት እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ በአዲሱ ዓመትም ከአጋር አካላት ጋር በመሆን ከመቼውም ጊዜ በላቀ ሁኔታ አገልግሎቱን ተደራሽ ለማድረግ በቂ ዝግጅት አድርጓል። ማዕከሉ ከንግድና ባዛር ስራ በተጨማሪ ለተለያዩ በዓላትና ፌስቲቫሎች የፕላዛ አገልግሎት፣ የኤግዚቢሽን ማዘጋጃ አዳራሾች፣ በግዙፍ የ LED digital screen የማስታወቂያ አገልግሎት፣ ለ open area ሲኒማ፣ ለሙዚቃ ኮንሰርት፣ የ futsal ስፖርት ማዘውተሪያ ቦታ፣ ለሰርግ፣ ለልደት፣ ለተማሪዎች ምርቃትና ለተለያዩ ስብሰባዎች፣ ለእሁድ ገበያ ፕሮግራሞች አስተማማኝ parking፣ ዘመናዊ የመኪና እጥበት አገልግሎት፣ ደረጃውን የጠበቀ የሻወርና ሌሎችም አገልግሎቶችን በመስጠት በ2018 አብረውን እንዲሰሩ በደስታ ይጋብዛል። አዲሱ ዓመት የስኬት፣ የጤና፣ የብልጽግና እንዲሆን እንመኛለን። ስልክ 0115 156045 ወይም 0115 152657። መልካም አዲስ ዓመት። ኤግዚቢሽን ማዕከልና የገበያ ልማት ድርጅት።
ጥርሶ ልዩ ውበትና ፈገግታን እንዲላበስ ይፈልጋሉ? እንግዲያውስ ግሪን ላይፍ ልዩ የጥርስ ሕክምና ማዕከል የረዥም ጊዜ ልምድና በሀገራችን ያልተለመዱ ልዩ ልዩ የጥርስ ሕክምና አገልግሎቶችን እንሰጣለን። በተለይም በምንታወቅበት implant የመጨረሻው ቴክኖሎጂ በመጠቀም ጥርሶ ልዩ ውበትና ፈገግታ እንዲላበስ እናደርግሎታለን። ግሪን ላይፍ ልዩ የጥርስ ሕክምና ማዕከል ከተሟላ ከሕክምና መሳሪያዎቹ ጋር ይጠብቅዎታል። ስልክ ቁጥራችን 0988 21 22 22። አድራሻችን ቦሌ አትላስ ደሳለኝ ሆቴል ፊት ለፊት ራካን ህንፃ ሁለተኛ ፎቅ። የፈገግታዬ ምንጭ የመልካምነቴ ምስጢር ግሪን ላይፍ ልዩ የጥርስ ሕክምና ማዕከል።
የሰላም ይሁንልን፣ የሰላም።
የቴምር ሪል ስቴት የትጋት ውጤት መገለጫ የሆኑት አፓርታማዎችና ሱቆች ለእይታ ማራኪ በሆኑ አካባቢዎች ፍላጎቱን ባሟላ መልኩ በመገንባት ላይ ናቸው። በከተማ ልማት ውስጥ የድርሻውን እየተወጣ ያለው ቴምር ሪል ስቴት በአስደናቂ ግንባታ ሂደት ላይ የሚገኙትን በፒያሳ፣ በሶማሌ ተራ፣ በጋርመንት፣ በአያት ሎሚያድ እና በአያት ፈረስ ቤት ለመኖሪያ ምቹ የሆኑ ባለ 2፣ ባለ 3 እና ባለ 4 መኝታ ዘመናዊ አፓርታማዎችና ለሱቅ አገልግሎት የሚውሉ ሞሎችን ቢነግዱባቸው፣ ገዝተው ቢያከራዩቸው የሚያተርፉባቸው የንግድ ሱቆቻችን በመሃል ፒያሳ በተመጣጣኝ ዋጋ አፓርታማዎቻችንን ከ10% ቅድመ ክፍያ ጀምሮ አቅርበንላችኋል። ለበለጠ መረጃ በአጭር ቁጥር 6033 ይደውሉ። ቴምር ፕሮፐርቲስ።
ያለፈው አለፈ ይሳቅ የተከፋ።
እንዴ ወዴት ነው?
እንዴት ነኝ? አላማረብኝም?
በጣም አምሮብሻል።
ይህን ቀሚስ አላስታወስከውም? ለመጀመሪያ ጊዜ የደነስንበት ቀሚስ እኮ ነው።
አዎ ልጆች ሆነን ትዝ ይልሻል። ታዲያ እኔ ከዚህ ቀሚስ ጋር ነጭ ሱፍ ለብሼ ልክ እንደ ማይክል ስደንስ። አንቺ ጊዜው ግን እንዴት ይሮጣል በእናትሽ።
ታዲያ አሁንስ ለመደነስ ማን ይከለክለናል? ና እንደንስ።
ማለት አሁን ልንደንስ?
ምን ችግር አለው? ማን ይከለክለናል? ና።
ነገሩ እውነትሽ፣ ማን ይከለክለናል? Energy ው የኛ እንዴ። ድጋሚ እንደዚህ እንደንሳለን ብዬ አስቤ አላውቅም ነበር። ደግሞ ሽቶሽ
ይማር።
እንዴ ከየት መጣ?
ትንሽ ቆየው እንዳረብሻችሁ ብዬ ነው።
እንዴ ቢያንስ እየደነስን መሆናችን ስታውቅ እኮ ወደ ክፍል መግባት ነበረብህ።
እንዴ ሄሉ ደግሞ ዳንስ ምን ያህል እንደምወድ እያወቅሽ፣ ያዕቆቤ ግን ትንሽ ዳንስ ላይ መቀዛቀዝ አይባልም።
ምንድን ነው?
አይ ያዕቆቤ እንዴት መንቀሳቀስ መደነስ እንዳለበት ላሳየው ብዬ።
አታሳየኝ። ሲጀመር የምንደንስበት ጊዜ እንዳለፈ ይገባኛል።
ይኸውልህ ያዕቆቤ፣ እንቅስቃሴዎች ሁሉ ዳንስ አይደሉም። ዳንስ የራሱ የሆነ ጥበብ አለው። ይህ ስለ ፍርድ ቤትና ስለ ክስ እያሰብክ የምትደንሰው ነገር አይደለም። ዳንስ በቃ።
ባክቶኝ ወደዛ ምን ይላል በእናታችሁ። እኔ ይኸውልህ ሲጀመር ከዚህ በኋላ ከአንተ ሰርግ ውጭ አልደንስም። ያንተ ሰርግ ላይ ደግሞ ያው ዝላይም ዳንስ ነው።
እኔ እኮ ለአንተ ብዬ ነው። እኔ ሰርግ ላይም ቢሆን እንዳትዋረድ ነው። ይኸውልህ ዳንስ የራሱ
እንደው እንዴት ዳንስ ችለህ ሞታል? ትተጣጠፈው የለ እንዴ ነቡላ።
Hello፣ ይቅርታ hello፣ ተሳስተሽ ማራማዊት ጋር ነው የደወልሽ።
አልተሳሳትኩም። ላውራሽ ፈልጌ ነው የደወልኩት።
እና ጠዋትን ፈልገሽ ነው የደወልሽው?
እናቴ አይደለሽ? እንዴት ነው የማልደውልሽ?
እና ልጄ ምን ፈልጋ ነው ከጠዋት ጀምሮ የደወለችው?
አንድ ውለታ እንድትውይልኝ ነው።
ምንድን ነው?
ሳሚና ማኪን ለአንድ ቀን ከእናንተ ጋር እንዲሆኑ ፈልጌ ነው።
ኦ ገባኝ። ግን አንድ ቀን ይበቃችኋል?
አዎ ይበቃናል። ግን አደራ እሺ፣ ምንም ቢሉሽ እንዳትለቂያቸው።
ምንም አታስቢ፣ የእናትነት ግዴታዬ ነው።
አመሰግናለሁ። ደህና ደሪ።
ማሪ እንደው ሳትዋሽ ስሞትልሽ ንገሪኝ፣ ሳሚ እንዳለው ዳንሴ ተብላሽቶ?
አልተበላሽም። ግን ቢበላሽም እኔ ሚስት ከወደድኩት አንተ ለምን ትጨነቃለህ?
ለምን አይጨንቀኝም እንዴ? ወደፊት 50ኛ ዓመት anniversary ያችን ላይ ላልደንስ ነው
አሁን ለሱ አታስብ። ለማንኛውም ነገ ለመዝናናት ስለምንሄድ አሁን በጊዜ ተኛ።
እንዴ? ምን ተገኝቶ ነው?
በቃ እንደ ባልና ሚስት የራሳችን ጊዜ ማንም ሳይረብሸን እንድናሳልፍ ፈልጌ።
ቆንጆ ሀሳብ ነው። ግን ደግሞ ሳሚና ማኪና ምኜ ቤቴን ትቼላቸው አልሄድም።
ለማንኛውም መፍትሄ አዘጋጅቻለሁ። አንተ በጠዋት ለመውጣት ተዘጋጅ።
በመጨረሻም ሳሚን ሳላይ የምውልበት ቀን ሊመጣ ነው።
እሺ፣ አሁን ሀሳቤን ሳልቀይር ቶሎ እንተኛ።
ኧረ አትቀይርም ይተኛል። ከሳሚ ተለያይቼ።
እንዴ ደግሞ ይሄ ምንድን ነው?
አንዳንድ case ኦች ስላሉ እረፍት ሳገኝ እንደው እንዳያቸው ብዬ ነው።
አይቻልም። ለመዝናናት ብቻ ነው የምንሄደው።
ማሬ ግን እንደው እነ ሳሚን ምን አድርገናቸው ነው የምንሄደው?
እኔ ዛሬ እኔ ጋር ነው የምትሆኑት አለች።
እኛ ደግሞ እሷ ጋር መሆን አንፈልግም።
እንዴ እናታችሁ አይደለች እንዴ? ነገ አንድ ነገር ብትሆን ጸጸቱ ለእናንተ ነው።
ደግሞ እኮ እኛ አንፈልግም ስንላት እንግዲህ ደሜን አታፍሉት ተዘጋጁ ብላ ዘጋችሁ።
አዎ አየህ፣ እንዳይፈላ መሄድ።
እኔ የምልህ ያዕቆብ፣ የእንጀራ እናት በህግ መብቷ እስከምን ድረስ ነው?
ልከሷት ነው?
አዎ፣ ሰብአዊ መብቴንም አሳልፌ አልሰጥም።
እኔ የለሁበትም። የእናት እርግማን መጥፎ ነው። ደግሞ አንድ ቀን ምን አላት?
ደወለች።
አንሳው አንሳው አንሳው።
እናንተ በር ላይ ነኝ፣ ቶሎ ውጡ እንጂ ቤት ከገባው እኔን አያድርገኝ።
ከባድ ነገር ነው። አሁን ብትወጡ ነው የሚሻላችሁ። ሂዱ።
ያዕቆብ ስትዝትብን ሰምተሃል አይደለ?
እኔ በቤተሰብ መሀል ጣልቃ አልገባም። አታነካኪኝ እንዴ።
ድጋሚ ደወለች።
ካልፈራችኋት እኮ አለመሄድም ትችላላችሁ።
እኔ እሄዳለሁ።
በቃ እሺ፣ ሰላም።
ማሪ፣ ለሰው ልጅ ግን ነፃነቱን የመሰለ ነገር የለም።
እኔ ራሴ እዚህ እስክደርስ ድረስ ማመን አልቻልኩም ነበር።
እንዴ ሳሚን እኮ ድምፁን መኪና ውስጥ የምሰማው እየመሰለኝ ነበር። አስሬ እየዞርኩ።
አሁን ሁሉም ነገር አልቋል። በቃ አሁን ቀናችንን በአሪፍ መጀመር እንችላለን።
እንዴ ማሪ፣ የሆነ መንፈስ ይታየኛል።
እኔም አይቻታለሁ።
እርግጠኛ ነኝ ጭንቀቱ ነው የሚሆነው። አይናችንን ጨፍነን ብንገልጥ ትጠፋለች አለች። እንዴ የማርያም ብቅል እየፈጨው ነው።
እኔ ማነኝ?
ሳሚ ልቀቀኝ በእናትህ።
እኔ አላምንም። እናንተ
ሄሉን መሸወድ መቼም በጣም ከባድ ነው።
ቆይ እዚህ ምን ሰራላችሁ?
አሁንማ ነቃንባችሁ። እኛን surprise ለማድረግ እንደዚህ ትደክማላችሁ።
ማርያማዊት እኮ ይሄን 2 ቀን እንዝናና ስትል የእናንተ እጅ እንዳለበት ጠርጥሬ ነበር። ግን እንኳን ደህና መጣችሁ፣ ደስ ብሎኛል።
ወንድ ወንድ
ቆይ አሁን ማራማዊት የት ነች?
ከጋሼ ጋር ውስጥ ናቸው። እኛም እኮ ዞር ዞር እያልን መናፈሻውን ስናይ ነው የተገናኘ ነው።
እሺ አሁን በቃ እንሂድ።
እኛማ ብቻችንን የምንዝናና መስሎን በጣም ጨንቆኝ ነበር።
እውነትም በጣም ጨንቆ ነበር። ይኸውልሽ ፋይሌ ለያዝ ስልሽ አሁን ከአንበርብር ጋር ልታፋጥጪኝ ነው።
ማሪ፣ እኔም በጣም ነው የተናደድኩት። እንሂድ። አንድ ውለታ ብጠይቅሽ እንዴት እንደዚህ ታደርግኛለሽ?
እንዴ ለአንቺ ብዬ እኮ ነው ለመዝናናት ይዣቸው የወጣሁት።
ቢሆንም ልትደውይልኝ ይገባ ነበር።
እንጂ እኔ የግል ጊዜ ልስጣችሁ ብዬ እንጂ ለመዝናናት እንደምትወጡ በምን አውቃለሁ?
እንኳን ደስ አለሽ። ለማንኛውም ይኸው ቀናችን ተበላሽቷልሽ።
እውነት ለመናገር የእኛም ቀን የተበላሸው። እሺ
አንተን ላለማየት መሞት አለብኝ።
ሳስበው ግን ድንገት ነው እንጂ የተገናኘ ነው፣ አስበውበት አይደለም።
እኔ እህቴን አውቃታለሁ። ቤተሰቡን ለመሰብሰብ የፈጠረችው ዘዴ ነው።
አይመስለኝም። የሆነ ነገርም አለ።
እስቲ ያቸው እንደ እናትና ልጅ እኮ እየተጨቃጨቁ ነው። ደስ አይሉ?
እንደ እናትና ልጅ ሳይሆን እንደ ኩያሞች ጓደኞች ነው እየተጨቃጨቁ ያሉት። ያዕቆብ፣ ጋሼ፣ አረ ሚስቶቻችሁ ሊጣሉላችሁ ነው።
አይ እንደው የእናትና የልጅ ጭቅጭቅ ነው የሚሆነው።
ጎሽ እየተግባቡ ነው።
አዎ ጋሼ።
አልመሰለኝም።
አሁን በሰላም እያወሩ አልነበረም እንዴ? እንዴ ኧረ ያዕቆብ፣ ኧረ ተጋደሉ።
እናትህን ሰብስባል።
እንዴ እንዴ
ማሬ ተጎዳሽ እንዴ?
ዝም በለኝ።
እናታችሁ ግን እንደ ጋሼ በጣም ኃይለኛ ነች።
እኔ ጋሺ ቅር ይለዋል ብዬ ነው እንጂ መላጣ ነበር ማደርጋት።
እንኳን አላረግሻት።
በእውነት ዛሬ በጣም ኮርቼብሻለሁ።
እንኳን ገላገላችሁን እንጂ ልጅህን ጎድቻት ነበር።
ድጋሚ ሳይጣሉ የሆነ ነገር በላቸው።
Well እንግዲህ እንደ መጀመሪያ ጥሩ የቤተሰብ ድብድብ አይተናል። ይሄ በጣም ደስ የሚል ጊዜ ነበር።
ጭራሽ ልታጋድላቸው ነው እንዴ?
እንግዲህ እኔ የተሰማኝን የተናገርኩት።
ቆይ እነሱ ለ2 ቀን ከመጡ ቀስ ብለን ሳያዩ ለምን ወደ ቤታችን አንመለስ?
እውነትህን ነው። እንደውም በሰበቡ 2 ቀናችን ቤታችን እናሳልፋለን።
በጣም ቆንጆ ሀሳብ ነው። አሁን የሆነ ምክንያት ፈልገን ቀስ ብለን ከዚህ ግቢ እንውጣ። ቆይ ለምንድን ነው አባትሽ እንደዚህ ፍጥጥ ብሎ የሚያየኝ?
ሚስቱን ስለደበደብኩበት ነው።
ልጅ ያዕቆብ፣ ለምን ሴቶቹ የጀመሩትን አንጨርሰውም?
ኧረ አንድ ነገር በላቸው። አላማሩም።
በጣም ጥሩ ሀሳብ ነው። መደባደብ ይቻላል፣ መገዳደል ግን በፍጹም የተከለከለ ነው።
አንተ ምንም ባትል የተሻለ ነው።
አንተን እኮ ነው የማናግረው። ሴቶቹ የጀመሩትን እንጨርሰው።
አይ ይቅርብኝ ጋሼ፣ ባይሆን ሌላ ጊዜ ይሻላል ነፃ ስንሆን። እኔ የምለው ማሬ፣ ለምን እንደው ግቢውን ዞር ዞር ብለን አናየው?
በጣም ቆንጆ ሀሳብ ነው። እንደውም የሰው ሰው ከምገል ይሻለኛል።
እንዴ ሰማሃት ያለችው የሰው ሰው ከምገል ያለችው እኔን ነው።
አይዞሽ፣ እኔ እያለሁ ማንም አይገልሽም። አይዞሽ። በሉ እናንተ ተጫወቱ፣ ተዝናኑ፣ አትቀመጡ።
ምን ማለት ነው?
ኧረ ጎበዝ ነሽ እኮ አቀመስሽኝ።
እንዴ
አሁን ከዚህ ቶሎ ብንሄድ ይሻላል። አለበለዚያ ጸብጸብ እያለኝ ነው።
አዎ ማሬ፣ እኔ ሚስቴ መላጣ ስትሆን ማየት አልፈልግም። ብንሄድ ነው የሚሻለው።
የመኪናው ፍሬን ደህንነቱ እንዲጠበቅ፣ የመኪናው ሞተር ረጅም ዕድሜ እንዲያገለግሎ፣ የመኪናው መሪ እንዳሻው እንዲታዘዙ ከላቀ ጥራት ጋር ፓራማውንት፣ ፓራማውንት፣ ፓራማውንት ዘይትና ግሪስ ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር ቀረበሎ። ፓራማውንት ዘይት ዓለም አቀፍ የጥራት ደረጃውን ጠብቆ በአንድ ጊዜ ሞተር ዘይት ሙሌት እስከ 10,000 ኪሎ ሜትር የሚያስጉዞ ፓራማውንት ጉልበትን የሚያላብስ ለመኪናው ሞተር ልስላሴ ፓራማውንት የመኪና ዘይት እንደ ምርጫው በተመጣጣኝ ዋጋ ከ1 ሊትር ጀምሮ በተለያየ መጠን ለተሽከርካሪው፣ ለማሽኖ፣ ለድርጅቶና ለኢንዱስትሪዎች በበቂ አቅርቦት ከኛ ያገኛሉ። ፓራማውንት የመኪና ዘይት የመኪናው አለኝታ፣ በጥራት አንደራደርም። ፓራማውንት ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር። ፓራማውንት።
ጥርሶ ልዩ ውበትና ፈገግታን እንዲላበስ ይፈልጋሉ? እንግዲያውስ ግሪን ላይፍ ልዩ የጥርስ ሕክምና ማዕከል የረዥም ጊዜ ልምድና በሀገራችን ያልተለመዱ ልዩ ልዩ የጥርስ ሕክምና አገልግሎቶችን እንሰጣለን። በተለይም በምንታወቅበት implant የመጨረሻው ቴክኖሎጂ በመጠቀም ጥርሶ ልዩ ውበትና ፈገግታ እንዲላበስ እናደርግሎታለን። ግሪን ላይፍ ልዩ የጥርስ ሕክምና ማዕከል ከተሟላ ከሕክምና መሳሪያዎቹ ጋር ይጠብቅዎታል። ስልክ ቁጥራችን 0988 21 22 22። አድራሻችን ቦሌ አትላስ ደሳለኝ ሆቴል ፊት ለፊት ራካን ህንፃ ሁለተኛ ፎቅ። የፈገግታዬ ምንጭ የመልካምነት የሚስጥር ግሪን ላይፍ ልዩ የጥርስ ሕክምና ማዕከል።
የሰላም ይሁንልን፣ የሰላም።
የቴምር ሪል ስቴት የትጋት ውጤት መገለጫ የሆኑት አፓርታማዎችና ሱቆች ለእይታ ማራኪ በሆኑ አካባቢዎች ፍላጎቱን ባሟላ መልኩ በመገንባት ላይ ናቸው። በከተማ ልማት ውስጥ የድርሻውን እየተወጣ ያለው ቴምር ሪል ስቴት በአስደናቂ ግንባታ ሂደት ላይ የሚገኙትን በፒያሳ፣ በሶማሌ ተራ፣ በጋርመንት፣ በአያት ሎሚያድ እና በአያት ፈረስ ቤት ለመኖሪያ ምቹ የሆኑ ባለ 2፣ ባለ 3 እና ባለ 4 መኝታ ዘመናዊ አፓርታማዎችና ለሱቅ አገልግሎት የሚውሉ ሞሎችን ቢነግዱባቸው፣ ገዝተው ቢያከራዩቸው የሚያተርፉባቸው የንግድ ሱቆቻችን በመሃል ፒያሳ በተመጣጣኝ ዋጋ አፓርታማዎቻችንን ከ10% ቅድመ ክፍያ ጀምሮ አቅርበንላችኋል። ለበለጠ መረጃ በአጭር ቁጥር 6033 ይደውሉ። ቴምር ፕሮፐርቲስ።
ያለፈው አለፈ ይሳቅ የተከፋ፣
ማሬ እንደሱ አይደለም፣ አይደለም፣ አይደለም አልኩሽ።
ነው። አንተ ምን የምታውቀው ነገር አለ? አንተ ደግሞ አትድረቅ በቃ። ሲጀመር እኔ ነኝ አክብሬያ ስለተዘናጋው ነው ፀጉሬን የያዘችኝ።
በቃ ተያት ማሬ። አሁን የምናደርጋቸውን 17 ነገሮች ጽፌያለሁ። ለ2 ቀን በነፃነት እንደ ልባችን እንሆናለን።
ቀኔንማ አላበላሽም። እሺ ምንድን ናቸው?
ይኸውልሽ በመጀመሪያ በርካታ ፒዛና በርገር ማዘዝ፣
አይቻልም። ሌላ?
Romance ፊልም ከፍተን ፒዛ እየበላን ማየት።
ሆ ፒዛውን ተወው። ፒዛው በፈንዲሻ ይቀየር።
እሺ፣ በፍቅር ተቃቅፈን የፍቅር ዘፈኖች መስማት።
እሺ ተስማምቻለሁ። እኔ ፈንዲሻውን አዘጋጃለሁ፣ አንተ ፍራሹን አምጣ።
በደስታ በደስታ ማሪ። ወይዘሮ ሄለን ቦታው ተዘጋጅቷል። ማሪ ድምፁ ነው የሚሰማኝ?
አይ ንፋስ ነው የሚሆነው።
ሲጀመር አንቺ ነሽ ጥፋተኛ። እንደሚደባደቡ ካወቅሽ ለእኔ ከምትነግሪኝ ለእነሱ አትነግሪያቸው?
ኧረ እባክህ ከዛ በኋላ ይጨፈላልኩኝ እንዴ! በየት በኩል መጣችሁ?
ቆይ እዚህ ምን ትሰራላችሁ? ለ2 ቀን እንቆያለን ብላችሁ አይደል እንዴ የቀራችሁት?
እቺ ሜናታ ቤት ገብቼ ካላደርኩ ሞቼ እገኛለሁ አለች።
ወይኔ ሄለን፣ የእሷ መጫወቻ ልሁን?
Hello፣
ገና ለገና እርዳታዬን ጠየቀችኝ ብለሽ ነው አይደል?
አይዞሽ እንድትዝናኑ ብዬ ከመናፈሻው ወጥተናል። እንደፈለጋችሁ መዝናናት ትችላላችሁ።
ውሸታም! እኛ ቤት መመለሳችንን አውቀሽ ነው የተመለስሽው።
ምን እናንተም ወጥታችኋል እንዴ? ወይኔ ማራማዊት፣ ድጋሚ አበላሸሁት።
በጣም ታሳፍሪያለሽ። እሺ
ግን ያን ያህል ከብደናችኋል እንዴ?
አይ ከብዳችሁናል ለማለት እንኳን ትንሽ ይቸገራለሁ። ግን አንዳንዴ ነፃነት ደስ ይላል።
አሁን ገብቶኛል። ማራማዊትን የጠራችኋት እናንተ ናችሁ። እሷም ከእናንተ ለማሸሽ ወደ መናፈሻ ቦታ ስትወስደን፣ እናንተ ደግሞ ከኛ ለመሸሽ ወደ መናፈሻ ቦታ ስትሄዱ ተገናኘን።
ማኪ ደግሞ የዚህን ያህል እንኳን ክፉ ሰዎች አይደሉም።
ማኪ ትክክል ናት፣
ምን
እሱ ብቻ አይደለም፣ በድጋሚ ማራማዊት ከእናንተ ለማሸሽ ወደ ቤት ስትመልሰን፣ እናንተ ደግሞ ከኛ ለመሸሽ ወደ ቤት ስትመለሱ ተገናኘን።
ትክክል ነሽ። ግን አንቺ ስታወሪው ትንሽ የክፋት መሰለ።
የዚህን ያህል ለፍቅራችሁ እንቅፋት ይሆነናል መሰለኝም ነበር። አይዞሽ፣ ስትገፊ የመጀመሪያሽ ነው መሰለኝ።
No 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 no፣ እንዴ ነገሩ እናንተ እንደተረዳችሁት አይደለም። ይኸውልህ
ችግር የለውም፣ እኔ ገብቶኛል። ግን ለማኪ ነገሩ አዲስ ስለሆነ ከባድ ነው። ያዕቆብ
እሺ፣ አሁን ከኔ ጋር ፈንዲሻ እየበላ ፊልም ማየት የሚፈልግ ማን ነው? የለም። ደግሞ ደግነቱን የፒዛም ላዝ ነበር።
እኔ አለሁ።